እንግዲህ ኖላዊ ድራማን ይዤላችሁ መጥቻለሁ። ሰላምዬ የነ ሰላምዬ እናት ሜላት እንግዲህ ያቺ የተረገመች እርጉም ራሷን ከመታቻት በኋላ እንግዲህ ያገኟት ከሐኪም ቤት ሲመለሱ ልጁ ቤተሰቦቿ እንግዲህ ሰላምዬ ገብታ ስታያት እናቷ መሬት ላይ ወድቃለች ማለት ነው። እንግዲህ ከወደቀች በኋላ አባዬ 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 ብላ ከተጣራች በኋላ እንግዲህ ሁሉም ቤተሰብ ተሯሩጠው መጥተው እናታቸውን አስተዋፋፍሰው ወደ ሐኪም ቤት ወስደዋታል። እንግዲህ ከወሰዷትም በኋላ እናቴ እማዬ እያሉ በጫጫታ ሲያለቅሱ ነበረ። በጣም ከባድ ነው። እንግዲህ ያቺ የመታቻት ሴትዮም ጨካኝ ሴትዮ ወዴት አባቷ እንደገባ አላቅም። ያቺ የተረገመ እርግብም የት እንደገባ አይታወቅም። እንግዲህ ቤተሰብ ሀንዬ ደግሞ የሀንዬ አባት ስንመጣ ተጨንቀው ነበር። ሀንዬ ልጅ እኮ እንግዲህ ቤተሰቦቿ ሆኖ ለመምረጥ ልትቸገር ነው። ምን አባቴ ነው የሚበቃኝ፣ ምን አባቴ ነው የሚወጣኝ እያሉ እንግዲህ ሲጨነቁ ነበረ። ልጃቸው ማስተካከሏን አልገባቸውም ማለት ነው። ምርጥ ልጃቸው በጊዜ አባቴን ከማንኛውም ሰው ጋር አላወዳድረውም ብላ ጀግኒት ራሷን እንዳዘጋጀችም አባቷ አያውቁም ማለት ነው። ወደ ሀንዬ ስንመለስ ደግሞ ሀንዬ እንግዲህ ሐኪም ቤት ሂዳ ራሷን ካረጋገጠች በኋላ ለአባቷ ሂዳ አባቴ ታወቀ እኮ እውነቱ ታወቀ፣ ደስ ብሎኛል በጣም አባቴ እያለች እንግዲህ ምርመራው ተካሄደ እኮ ምናምን ስትላቸው እሳቸውም አልገባኝም ልጄ ምንድን ነው? ምክንያቱም ቤተሰቦች መሆናቸው ታወቁ እንደ ቤተሰቦች መሆኑን እኮ እኔ አውቃለሁ አሉ ማለት ነው። እንግዲህ አባቷ ከደሴ ፎቶግራፍ አንጥተው አረጋግጠው ነበረ። የሀንዬ አባት ደግሞ እሷ ሐኪም ቤት ሂዳ ማረጋገጧን አያውቁም ነበር። ሐኪም ቤት መሄዳቸውንም አያውቁም ነበር። እንግዲህ ያው አረጋግጫለሁ አለች ሀንዬ በጣም ደስ ብሏት እንግዲህ ወደ እናትና አባቷ ስትመለስ ግን ያገኘችው ቤቱ ክፍቱን ነው። ምክንያቱም ተደናግጠው ሁሉም የሰላምን እናት አፋፍሰው ቤተሰቡ በሙሉ ቤቱን ከፍተው ወደ ሐኪም ቤት ሄደው ነበረ። ሐኪም ቤትም ከሄዱ በኋላ ቤታቸው ክፍት መሆኑን አስታውሰዋል ማለት ነው። ቤቱ ክፍት ነው ወይ ሲሏት፣ ድንብላል ቤቱ እንዴት ነው ሲሏት፣ እንዴ እኔ እንጃ እናንተ በመኪና ወጣችሁ እኔ በእግሬ ወጣሁ፣ ይዘጋም አይዘጋም ስለ ቤቱ ጉዳይ የማውቀው ነገር የለም ማለች ድንብላልም ማለት ነው። እንግዲህ የሀንዬ እናት በሕክምና ላይ ትገኛለች። ውጤቱም ደህና ነው። ግን ዶክተሪቱ እንዳለችው ከሆነ ከወደ ኋላዋ ተመታ ነው፣ ይሄ የአደጋ ብቻ አይደለም ብላ ለፖሊስ ማሳወቅ አለባቸው ግዴታ ብላ እንግዲህ ወደ ፖሊስ እንዲደውሉ አድርጋለች። ማን መቷት ይሆን ሲል ነበረ የሰላምዬ አባት ማለት ነው። ደስታቸውን አጣጥመው ሳይጨርሱ እነዛ የገንዘብ ጥመኞች እንዲያርገው ቤቱን ሁሉ ረብሸውታል ማለት ነው። እንግዲህ ሀንዬ ከእናትና ከአባቷ ቤት ከአዲሶቹ እናትና አባቷ ቤት ከሄደች በኋላ ቤቱ ክፍቱን አግኝተዋለች። እንዴ የት ሂደው ነው ቤቱን ክፍት አድርገው የሄዱት? ምንድን ነው ነገሩ ብላ ወደ ውስጥ ስገባ ያገኘችው ደም ነው ማለት ነው። እንዴ መሆነው ነው ደም ከየት መጣ? አረ ምን ጉድ ነው ብላ እንግዲህ ወደ እነ ሰላምዬ ስደውል እናቷ እንዲሁ ነው እንግዲህ ደስታቸውን አጣጥመው ሳይጨርሱ እናቴን እናቴ ብዬ ሳላቅፋት እንዴት እንደዚህ ትሆንብኛለች? እናቴን እፈልጋለሁ ስፈልጋት ኖሬ ገና ከማግኘቴ ደስታዬን አጣጥሜ ሳልጨርስ እንዴት እናቴን እቀማለሁ እያለች ሀንዬም በጣም በለቅሶ ተውጣለች ማለት ነው።
በጣም በሚያሳዝን ሁኔታ የዛሬው ለቅሶ በለቅሶ ሆኗል። ኖላዊ እንግዲህ ደስታቸውን በማክበሪያቸው ሰዓት ለቅሶ ሆኗል ማለት ነው። ቤተሰብ በጣም አስቸጋሪ ነው። እንግዲህ አንዴ ዱንያ እንደዚህ ናት። አንዴ ከፍ፣ አንዴ ዝቅ፣ አንዴ ለቅሶ፣ አንዴ ሳቅ፣ አንዴ ሰርግ ይሆናል ማለት ነው። ኖላዊ እንግዲህ ሀንዬ ልጄ እኔ ወደ አዲስ አበባ የመጣሁት ሁሉም ነገር ለበጎ ነው። እኔ የታመምኩት ለካስ የአንቺ ቤተሰቦች ሊገኙ ፈልጎ ስለፈለገ ነው። ጌታ ምንም ነገር አይሳሳትም፣ ሁሉም ነገር በመልካም ነገር ቢሆን እንጂ በማለት ኖላዊ እንግዲህ ፈስሮታል ማለት ነው። አንዳንዴ እኛ እንቸኩላል እንጂ እሱ ያለው ነገር አይቀርም። መጥፎ ነገር ሲመጣብን፣ ህመም ሲመጣብን በጣም እናማርራለን። ግን አላህ ካለ ውጪ የትም አንሄድም። እንግዲህ አላህ ለበጎ ነው። አንዳንድ ጊዜ እውነት ለመናገር ክፉ ነገሮች ሲመጡ አልሐምዱሊላህ ብለን ማለፍ ያስተምረናል እዚህ ላይ ማለት ነው። አያችሁ፣ መጥፎ ነገር ሲመጣ ሀይርም ነገር ይመጣል። ኖላዊ ታሞ ወደ አዲስ አበባ ባይመጡ ኑሮ የሀንዬ ቤተሰቦች ባልተገኙ ነበር። ግን ሁሉም ነገር ለበጎ ነው ብሎ ተርጉሞታል። ትልቅ ሰው በጣም ደስ ይላል። አንዳንድ አስተዋይ ሰው በጣም ደስ የሚል ነገር ነው። ብዙ የሚያስተምር ነገሮች አሉት ኖላዊ ማለት ነው። እና ሀንዬ ምርጥ ልጅ ናት። አባቷን ያሳደጋትን ሜዳ ላይ አግኝቶ በክብር አሳድጎ ቁም ነገር ያደረሳትን አባቷን ከማንም ጋር አላወዳድረውም። እሱ ልዩ አባት ነው። የኔ አባት የምፈልገው እሱን ነው። እንግዲህ እናንተ ያው ሁለተኛ አባቴ ነህ፣ ከእሱ ጋር ግን በፍጹም ላወዳድርህ አልችልም ብላ ስለነገረችው አባቷ ያሳደጋት አባቷ ደግሞ ልጄ ለመምረጥ ትቸገራለች፣ እኔ ልም ብዬ ደሴ ልሂድ በማለት ለሀንዬ ለሚወዳት ልጅ ይነግሩታል። እንዴ ሀንዬ ደሴን አታውቀውም እንዴ? ደሴን እኮ ታውቀዋለች፣ ከች ነው የምትለው መሆነ ነው አንተ በማለት እንግዲህ እሱን በመምከር ላይ ይገኛል። እንግዲህ ሀንዬ መታ አባቷን እንደምታስደስተው ኖላዊን ተስፋ አድርጋለሁ። የሀንዬ እናት ደግሞ ከሐኪም ቤት ተመልሳ እንግዲህ ቤተሰቧን በደስታቸው እንዲያሸበርቁ ደስታቸውን እንድናይ ምኞታችን ነው። ቤተሰብ በጣም ደስ ይላል። በነገራችን ላይ እንደዚህ እንደዚህ ነው ህይወት። ውጣ ውረድ ያለባት ናት ማለት ነው። ይቻ ውጣ ውረድን የማንወጣ ከሆነ፣ መሸከም የሚያቅተን ከሆነ ግን እንሰባበራለን። ግን ምንም ነገር ተስፋ ሳንቆርጥ ወደፊት ነው። እንግዲህ በጣም አሪፍ ነው ማለት ነው። በጣም ደስ ይላል። ከበፊቱ አንስቶ አመጣጣቸው ታሪኩ ምኑ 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 በጣም ደስ ይላል። ግን አንድ ነገር ቅር ያለን አለ እንግዲህ በበርናመጅ ይሄ በዚህ በ application እውን የሚሉት ነገር ቢቀር ኑሮ ቢቀር አሪፍ ነበር። ዛሬ ለመልቀቅ ስንት ቀን ጠብቀን ጠብቀን ነው እንግዲህ በዛኛው አልከፍት ብሎን አልከፍትም። በነገራችን ላይ ያንን በርናመጁን አውርጄው ነበረ ግን ሊወርድልኝ አልቻለም ማለት ነው። እንግዲህ በዩቲዩብ ሲመጡ ነው ለእናንተ ለመስራት የተገደድነው። እንግዲህ ዩቲዩበሮችም አስቸግረናቸው ይሆናል በእነሱ እየሰራን ማለት ነው። ለዛም ለዛም ይመስለኛል በ application ተከታተሉን ያሉት ማለት ነው። እንግዲህ በ application ኑ መከታተል ካልሆነልን ጠብቀን በኢትዮ ሲለቀቅ እኛም ለእናንተ ይዘን ከች ከቸች ብለናል ማለት ነው። Subscribe፣ like እያደረጋችሁ ተከታተሉን እና እንደዛ ነው እላችኋለሁ ቤተሰብ። በጣም አሪፍ ጊዜ ነበረ እነሱ ጋር የምናሳልፈው። ብዙ ጊዜ አንድ ቀን አልፈው አንድ ቀን ይለቁ ነበረ። አሁን ግን ስንት ቀን ነው የጠበቅነው? 3 ቀን 4 ቀን ነው እንዴ? በጣም በዛ በደንብ ከታየላቸው በኋላ ነው እንግዲህ ወደ ዩቲዩብ መንደር ይዘውት የሚመጡት ማለት ነው። እንግዲህ ክፈሉ ያሉትም የኢትዮጵያ 25,000 ብር ነው።
እኛ ክፍያውን ደግሞ አረብ ሀገር ያለነው መክፈል ስለማንችል፣ ማለቴ በኢትዮጵያ ብር እንዴት አድርገን ነው የምንከፍለው? በዚህ ሀገርም ቢሆን እኛ የምንረዳቸው ቤተሰቦች አሉን። ስለዚህ በዚሁ እንከታተለው በዩቲዩብ። ስለተከታተላችሁኝ ከልብ አመሰግናለሁ። ቤተሰብ ያላ bye፣ ደህና እንገናኝ።